በተፈናቃዮች አቤቱታ ይስማማሉ። በቅርቡ ወደ መጠለያ ጣቢያው የገቡ አንድ ተፈናቃይ የሚበላ የለም፣ የምንተኛውም ሲሚንቶ ወለል ላይ ነው፣ ውሃ በአካባቢው ባለመኖሩም ከንጽህና ጋር በተያያዘ ህጻናት ለተለያዩ በሽታዎች ተጋልጠዋል ብለዋል። የዋግኽምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ከፍ ያለው ደባሽ ተፈናቃዮች በቂ ምግብ እንደሌላቸው ነው ለዶይቼ ቬለ የገለጹት።
ረሃቡ በጣም እየከፋና እየተቸገረ ነው። አሁንም በቅርብ ጊዜ የ7 ቀን መጫት ሲሚንቶ ላይ ነው ያለችው። አሁን ለዚች ሴት ፍራሽ ያልደረሰ፣ ለዚች ሴት አንሶላ ያልደረሰ፣ ለዚች ሴት ለህፃኑም ሆነ ለራሷ ምግብ ያልደረሰ ምግብ በቂ ነው ብለን ለመናገር የሚያስችል አይደለም።
አድማጮች፣ በአማራ ክልል የተፈናቃዮችን ጉዳት በተመለከተ መጽሔት ዝርዝሩን ይዟል። በሳውዲ አረቢያ በሪያድና በጅዳ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን የመመለስ ስራ መቀጠሉን ኢትዮጵያ አስታወቀች። ዛሬ ብቻ 1270 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተዘግቧል። ከተመላሾቹ መካከል 269 ህጻናት ናቸው። በሳምንት ለ3 ቀናት በቀን ሶስት ጊዜ በሚደረግ በረራ በሳውዲ አረቢያ በሪያድና በጅዳ ችግር ውስጥ ያሉ ኢትዮጵያውያንን ለመመለስ ስራው ይቀጥላል ሲል የኢትዮጵያ የውጭ ጉዳይ ቃል አቀባይ ጽሕፈት ቤት አስታውቋል። ካይሮ የሚገኘው የግብጽ መንግስት ለዜጎች የማህበራዊ ጥበቃን እንዲያጠናክር፣ ሙስናን እንዲቀርፍ፣ የፍትህ ነጻነትን እንዲያረጋግጥ ተጠየቀ። ይህ የተነገረው ካይሮ የሚገኘው መንግስት በሀገሪቱ የሚታየውን የገንዘብ ግሽበት ለመቅረፍ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ብድር ለመጠየቅ ማመልከቻ እንደሚያስገባ ከተሰማ በኋላ ነው። ዓለም አቀፉ አበዳሪ ድርጅት ለግብጽ ገንዘብ ከማበደሩ በፊት የድሃውን ሕዝብ ኑሮ እንዲያመቻች ሁኔታውን ማስተካከል አለበት ተብሏል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂዩማን ራይትስ ዎችን ጨምሮ ሰባት የሰብአዊ መብት ቡድኖች ዛሬ ይፋ ባደረጉት መግለጫ እንዳመለከቱት በዋሽንግተን የሚገኘው ዓለም አቀፉ የአበዳሪ ተቋም በወታደራዊ ኃይል የተጠናከረችውን ግብጽ ግልጽነትን በማረጋገጥ በኢኮኖሚው ዘርፍ ጠንክራ እንድትሰራ ጠይቋል። ሩሲያ ዩክሬንን ከወረረችበት ጊዜ ጀምሮ በግብጽ ከፍተኛ የዋጋ ግሽበት ተከስቷል። ከሩሲያና ከዩክሬን የስንዴ ምርቶችን በከፍተኛ መጠን ትገዛ የነበረው ግብጽ በዩክሬን ጦርነቱ ከተቀሰቀሰ ወዲህ በዓለም አቀፍ ደረጃ የሸቀጦች ዋጋ በከፍተኛ ፍጥነት እየጨመረ ከመጣበት ከየካቲት ወር ጀምሮ በሀገሪቱ የዋጋ ግሽበት 10% መጨመሩ ተነግሯል። እንደ ዓለም ባንክ መረጃ 103 ሚሊዮን የግብጽ ሕዝብ መካከል አንድ ሶስተኛ የሚሆነው በድህነት ውስጥ እየኖረ ነው። በአሁኑ ወቅት በግብጽ መሰረታዊ ምግቦች ላይ የዋጋ እያሻቀበ በመምጣቱ ሀገሪቱን ለተጨማሪ ድህነት አጋልጧታል ተብሏል። ባለፈው ሳምንት ሱዳናውያንን አሳፍራ ብሉ ናይል ላይ ትቀዝፍ የነበረች ጀልባ ላይ ከነበሩ 29 ሰዎች መካከል 23ቱ ሴቶች መሆናቸው ይታመናል ሲል አሶሺየትድ ፕሬስ የሱዳንን ባለስልጣናት ጠቅሶ ዛሬ ዘገበ። የሱዳን የዜና ወኪል ሱና ባለፈው አርብ በደቡብ ምስራቅ ሴናር ግዛት ናይል ወንዝ ላይ 29 ሰዎችን አሳፍራ ትቀዝፍ የነበረች ጀልባ መስመጧን ዘግቧል። ባለፈው አርብ ብሉ ናይል ላይ 29 ሰዎችን አሳፍራ ከሰመጠችው ጀልባ ላይ ተሳፍረው ከነበሩ መካከል የጀልባዋ ዘዋሪ ካፒቴንን ጨምሮ አምስት ወንዶች በሕይወት ተርፈዋል። ጀልባዋ በምን ምክንያት እንደሰመጠች ባይገለጽም በአደጋው ሕይወታቸው ያለፈው በሙሉ ሴቶች መሆናቸው ተዘግቧል። ሟቾቹ ሴት የጀልባ ተሳፋሪዎች በሱኪ ክልል ውስጥ በእርሻ ላይ የተሰማሩ የቀን ሰራተኞች የነበሩ ሲሆን ቀን ስራ ውለው ወደ ቤታቸው እየተመለሱ ሳለ ነው ጀልባዋ ላይ አደጋ የደረሰው። እስካሁን የ13 ሴቶች አስክሬን መገኘቱም ተዘግቧል። ብሉ ናይል ለሱዳናውያን ሰዎችንና ቁሳቁስን የሚያጓጉዙበት እጅግ ጠቃሚ የውሃ መስመር ነው። የጥንቃቄ ጉድለት ይታይበታል እየተባለ በተደጋጋሚ የሚተቸው የሱዳናውያን የጀልባ መጓጓዣ በጎርጎሮሳውያን 2018 ቢያንስ 21 ተማሪዎችና አንዲት ሴት በጀልባ አደጋ ብሉ ናይል ላይ መስመጣቸው ዘገባው አስታውሷል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የዓለም ዋና ዋና ዜና ነው።
በዩክሬን ቡቻ ከተማ ከተፈጸመው አሰቃቂ ግድያ በኋላ ምዕራባውያን በሩሲያ ላይ የበለጠ ከባድ የቅጣት እርምጃዎችን ለማሳለፍ እየተዘጋጁ ነው። በዩክሬን ዋና ከተማ ኪቭ አቅራቢያ በምትገኘው ቡቻ ከተማ ላይ በሩሲያ ጦር የጅምላ ግድያ መፈጸሙን በሳምንቱ መጨረሻ ላይ የዩክሬን ባለስልጣናት ማስታወቃቸው ይታወሳል። የጅምላ ግድያው ይፋ የወጣው የሩሲያ ጦር ከተማዋን ለቆ ከወጣ በኋላ ነው። ባለፈው ቅዳሜ የሩሲያ ጦር ቡቻ ከተማን ለቆ እንደወጣ የጅምላ መቃብሮችና መንገድ ላይ የወዳደቁ አስክሬኖች ተገኝተዋል። ይህን ተከትሎ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፕ ቦሬል ህብረቱ በሩሲያ ላይ ተጨማሪ ማዕቀብ ለማሳረፍ የሚያደርገውን ስራ በአስቸኳይ ወደፊት ያራምዳል ሲሉ ዛሬ ተናግረዋል። ህብረቱ በሩሲያ ላይ ምን አይነት ቅጣት እርምጃዎችን ለማሳረፍ እየተዘጋጀ እንደሆነ መቼ እንደሚወስን ቦሬል በይፋ የተናገሩት ነገር የለም። በቡቻ ከተማና በሌሎች የዩክሬን ከተሞች የተፈጸሙ የግፍ ጭፍጨፋዎችና አሰቃቂ የእልቂት ድርጊቶች በአውሮፓ ምድር ላይ ከተፈጸሙ የግፍ ዝርዝር ውስጥ ይካተታል ሲሉ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ተናግረዋል። የአውሮፓ ህብረት በሩሲያ ኃይሎች ተፈጽሟል የተባለው ግፍ በጽኑ እንደሚያወግዝም ቦሬል ተናግረዋል። በእነዚህ የጨለማ ሰዓታት ከዩክሬንና ከዩክሬን ህዝብ ጋር በአንድነት ቆመናል ሲሉም አክለዋል። በዩክሬን መዲና አቅራቢያ የምትገኘው የቡቻ ከተማ ከንቲባ በሳምንቱ መጨረሻ እንደገለጹት በሩሲያ ወታደሮች ቢያንስ 280 ሰላማዊ ሰዎች በግፍ ተገድለው በጅምላ መቃብር ውስጥ ተከተዋል። አስክሬኖች በከተማዋ ጎዳና ላይ ወዳድቀው ተገኝተዋል። በዩክሬን የታየው ይህ የግፍ ጭፍጨፋ የዓለም መንግስት በማውገዝ ድርጊቱ እንዲጣራ እየጠየቀ ነው። በጀርመን ባለፈው ሰሞን የፌዴራልና የክልል ባለስልጣናት ባሳለፉት ውሳኔ መሰረት ከዛሬ ሰኞ ጀምሮ በታላላቅ የሀገሪቱ ከተሞች ወደሚገኙ ሱቆች የሚሄዱ ሰዎች የኮሮና ተዋሲን ለመከላከል ይደረግ የነበረውን የአፍና የአፍንጫ መሸፈኛን ሳያደርጉ መገበያየት ጀመሩ። ይህ ፈቃድ የመጣው በጀርመን የኮሮና ተዋሲ ስርጭት መዛመት ከጀመረና የተደረገው ሕግ ከጸደቀ ከ2 ዓመት በኋላ ለመጀመሪያ ጊዜ መሆኑ ነው። የሰሜናዊ የጀርመን ወደብ ከተማ ሃምቡርግና መክለንቡርግ ምዕራብ ፖሜራኒያ ለጊዜው የኮሮና መከላከያ ጭንብል የማድረጉን ሕግ እንደጠበቁ ነው። የሀገሪቱ የተዛማች ተዋሲ በሽታ መርማሪ በሮበርት ኮህ ተቋም መረጃ የኮሮና ስርጭት የቅርብ ጊዜ አሃዛዊ መረጃ ጥናት እንደሚያመለክተው በጀርመን ውስጥ የኮቪድ-19 መዛመት በአገር አቀፍ ደረጃ እየቀነሰ ነው። ይህም ሆኖ የድንጋጌዎቹ ለቀቅ ማለት የተዋሲውን መዛመት እንዳያባብሰው የሚሰጉ ጥቂቶች አይደሉም። በዩናይትድ ኪንግደም ኮቪድ-19 በሽታ ስርጭት በመጨመሩ ምክንያት አየር መንገዶች በሰራተኞች ሕመም ምክንያት በመቶዎች የሚቆጠሩ በረራዎች እንዲሰረዙ ማስገደዱ ተዘገበ። ኢዚ ጀት የተባለው የብሪታንያ የሕዝብ ማመላለሻ አየር መንገድ ቅዳሜና እሁድ ከ200 በላይ በረራዎችን የሰረዘ ሲሆን ተጨማሪ 60 በረራዎች ዛሬ መሰረዛቸውን አመልክቷል። አየር መንገዱ በደንበኞች ላይ ይህን አይነት ችግር መፍጠሩን በይፋ ይቅርታ ጠይቋል። እንግሊዝ በዚህ የጎርጎሮሳውያን 2022 መጀመሪያ ዓመት ላይ የኮቪድ ገደቦችን መሰረዟ የሚታወስ ነው። ቻይና በሀገሪቱ ዳግም የተቀሰቀሰውን የኮሮና ወረርሽኝ ለመታገል በርካታ የሕክምና ባለሙያዎችን ወደ ሀገሪቱ ትልቅ ከተማ ሻንጋይ ልካ ምርመራ ማድረጓ ተነገረ። የሀገሪቱ መንግስት በቻይናዊቷ ሻንጋይ ከተማ ወረርሽኙን ለመግታት 2000 ወታደራዊ የሕክምና ባለሙያዎችን ጨምሮ 10,000 የሕክምና ባለሙያዎችን ማሰማራቱ ተነግሯል። እንደ ቻይና ባለስልጣናት ገለጻ ወደ ሻንጋይ ከተማ የተላኩት እነዚህ የሕክምና ባለሙያዎች ከተማዋ ውስጥ የሚኖረውን 26 ሚሊዮን ሕዝብን በኮቪድ-19 በሽታ መያዝ አለመያዛቸውን መርምረዋል። የሙከራ ምርመራውም እስከ ዛሬ ሰኞ ምሽት ድረስ ተካሂዶ ተጠናቋል ተብሏል። ቻይና በዚህ የምርመራ መርሃ ግብር ዜሮ ኮቪድ እየተባለ የሚጠራውን የሀገሪቱን ከወረርሽኝ ነፃ የማድረግ ግብ ለመፈተን እየሰራች መሆኗ ተገልጿል። ይሁንና ሀገሪቱ አሁንም እየተሰራጨ ያለውንና ኦሚክሮን BA.2 የተባለውን ተዋሲ አይነት በቁጥጥር ስር ማድረግ አለመቻሏ ተነግሯል። ይህ ዶቸ ቨለ ነው።
ምሽቱን የዓለም ዜና ለማብቃት አድማጮች ርዕሰ ዜናዎቹን በድጋሚ ያሰማለሁ። በደቡብ ክልል ኮንሶ ዞን በነዋሪዎች ላይ የሚደርሰው ጥቃት እየተባባሰ መምጣቱን የአካባቢው ነዋሪዎች አማረሩ። ጥቃትና ግጭቱ እየተባባሰ የመጣው በዞኑ ሰገን ዙሪያ ወረዳ ባለፈው አርብ ምሽት እስረኞችን ለማስፈታት በወረዳው ፖሊስ ጣቢያ ላይ ቦምቦች ከተወረወሩ በኋላ ነው ተብሏል። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር በተለይም በህወሓት ስር ካሉ የዝቋላ ወረዳ 6 ቀበሌዎች እየተፈናቀሉ የሚመጡ ሰዎች ለከፋ ረሃብ መጋለጣቸው ተነገረ። አንዳንዶቹ ተፈናቃዮች ወደ ልመና እየመጣን ነው ሲሉ ለዶይቼ ቬለ ምሬታቸውን ተናግረዋል። በዩክሬን ቡቻ ከተማ ከተፈጸመው አሰቃቂ ግድያ በኋላ ምዕራባውያን በሩሲያ ላይ የበለጠ ከባድ የቅጣት እርምጃዎችን ለማሳለፍ እየተዘጋጁ ነው። በዩክሬን መዲና አቅራቢያ በምትገኘው በቡቻ ከተማ በሩሲያ ወታደሮች ቢያንስ 280 ሰላማዊ ሰዎች በግፍ ተገድለው በጅምላ መቃብር ውስጥ ተከተዋል። አስክሬኖች በከተማዋ ጎዳና ላይ ወዳድቀው ተገኝተዋል። ዜናው አበቃ።
የዓለም ዜና ከአዜብ ተከታተልን። ይህ ዶይቼ ቬለ DW ነው።
የዜና መጽሔት።
ቀደም ሲል እንዳስተዋወቅኩት በሰሜን ኢትዮጵያ የቀጠለው ሰብአዊ ቀውስ፣ በኮንሶ ዞን የተባባሰው ጥቃት፣ የዋግ ህምራ ብሔረሰብ አስተዳደር ዝቋላ ወረዳ ተፈናቃዮች ሮሮ እንዲሁም የቤንሻንጉል ጉሙዞቹ የጊዘንና የኩርሙክ የንግድ ኬላዎች መከፈት ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ የአፋር ክልል ነዋሪዎችና ባለስልጣናት በአፋር የሚካሄደው ጦርነት እንደሚቆም ሲጠብቁ የነበረ ቢሆንም ምንም አይነት የመገታት አዝማሚያ አለማየታቸውን ተናገሩ። አስተያየታቸውን ለዶይቼ ቬለ የሰጡት የክልሉ ባለስልጣናትና ተፈናቃዮች ከፍተኛ ሰብአዊ ፍላጎት አለ ባሉት የአፋር ክልል ዞን 2 ወረዳዎች አሁንም ድረስ ተኩስ መኖሩንና በህወሓት ቁጥጥር ስር መሆናቸውንም ገልጸዋል። የኢትዮጵያ መንግስት ተኩስ ለማቆም መወሰኑን ካሳወቀ በኋላ ባለፈው ሳምንት መጨረሻ ከ20 በላይ የእርዳታ ምግብና ቁሳቁስ የጫኑ ተሽከርካሪዎች ትግራይ መድረሳቸው ተገልጿል። ስዩም ጌቱ ዝርዝር ዘገባ ልኮልናል።
በአፋር ክልል ዞን 2 ረብቲ በሚባል ወረዳ በመምህርነት ሙያ ያገለግሉ የነበሩና አሁን ላይ አካባቢው በጦርነት በመጎዳቱ ወደ አፍዴራ ከተማ ተጠልለው የሚገኙት መሐመድ ኑር ኦስማን የተባሉት ተፈናቃይ ለዶይቼ ቬለ እንደገለጹት በባለፈው ሳምንት የመጨረሻ ቀናት ከ20 በላይ እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ማለፋቸውን አረጋግጠው ከዛ ወዲህ ግን ተጨማሪ የእርዳታ ቁሳቁሶችን የጫኑ ተሽከርካሪዎች አልታዩም ብለዋል። በዚሁ ላይ በህወሓት ኃይሎች ስር ከሚገኙ 6 ወረዳዎች በተወሰኑት ውስጥ አሁንም የመሳሪያዎች ድምጽ መሰማት መቀጠሉንና ከአባአላ ቀጥሎ በስተ ምስራቅ በምትገኘዋ የመኖሪያ ስፍራው ረብቲ የጦርነት ዝግጅት የሚመስል ድባብ መኖሩንም ያስረዳሉ።
ተኩሱ ቆሟል ማለት አንችልም። አሁን ትናንትና መጋሌ ላይ ተኩስ ነበር፣ ኮነባ አካባቢም ተኩስ ነበር። ጠዋት እዛ አካባቢ ሰላም ነው ከተባለ ከሰዓት ተኩስ አለ። አሁን ዛሬ 7 ሰዓት አካባቢ ከዛ ተደውሎልኝ ነበር። ኃይላቸውን እየጨምሩ ይመስላል ምናምን የሚል ካልሆነ እነሱም ኃይሉ የሚጨምር ከሆነ በዚህም ያለው የሆነ ኃይል አለ። አሁን ባለው ሁኔታ ነገሩ የሚቀጥል ከሆነ ግን ጦርነት የተዘጋጁ ነው የሚመስሉት ለማለት ነው።
እንደ ተፈናቃዩ አስተያየት ከሳምንታት በፊት በፌዴራል መንግስት የቀረበው የተኩስ አቁም ጥሪና በህወሓት በኩል የተሰጠው አዎንታዊ ምላሽ በየዕለቱ ለሚፈናቀሉ በጦርነትም ዳፋ ዋጋንም ለሚከፍል ማህበረሰብ ተስፋን ሰጥቶ የነበረ ቢሆንም እምነት የሚጣልበት እንቅስቃሴ ግን በአካባቢው አልተስተዋሉም። 1.3 ሚሊዮን ህዝብ በሰሜን ኢትዮጵያው ጦርነት ጦስ ከንብረት ቀያቸው መፈናቀላቸው በሚነገርበት አፋር ክልል ባለፉት 3 ወራት ጦርነት በቀጠለበት የክልሉ ዞን 2 6 ወረዳዎች ነዋሪዎች የጦርነቱ ገፈት ቀማሽ መሆናቸውን የአፋር ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን ገልጻሉ። እንደ ኃላፊው ገለጻ 300 ሺህ ያህሉ ዜጎች ከአካባቢው ተፈናቅለው ለኑሮ ምቹ ባልሆኑ የአፍዴራና ወደ ሌሎች ሞቃታማ አካባቢዎች ተጠልለዋል። የተለያዩ ረጂ ድርጅቶች በተወካዮቻቸው በኩል በክልሉ ያለውን ሰብአዊ ሰቆቃንም እንዲመለከቱ ተደርጓል ነው ያሉት።
በተለይ ዞን 2 6 ወረዳዎች ላይ ሙሉ ለሙሉ TPLF የተቆጣጠረባቸው አካባቢዎች ላይ የቀሩ በርካታ ማህበረሰቦች አሉ። ሁለተኛ ደግሞ ሸሽተው አካባቢው ተራራማ ሸለቋማ አካባቢ ስለሆነ በየጥሻው የቀሩ ደግሞ በርካታ ቁጥር ያለው ማህበረሰብ አለ። ዞን 2 አካባቢ ደናክል depression ወይም በስምጥ ሸለቆ የሚገኝና active የሆነ volcano ያለበት አካባቢ ነው። ተፈናቃዮቹም የሸሸው ማህበረሰብ ያለበት አካባቢ ከፍተኛ የሆነ ሙቀት ያለበት አካባቢ ነው። የተለያዩ የዓለም አቀፍ እርዳታ ድርጅቶች፣ የተባበሩት መንግስታት ድርጅት አካላት በተለይ የአፋርን ሁኔታ በትክክል እንዲረዱ የግንዛቤ ስራ ለመስራት እየተሞከረ ነው። አብዛኛው ማህበረሰብ ያለ መጠለያ በ40 ዲግሪ ሴንቲግሬድ ሙቀት ላይ የሚገኝበት፣ ምግብ በበቂ ሁኔታ የማይቀርብበት፣ ውሃ በበቂ ሁኔታ የማይገኝበት፣ እንዲሁም የመድኃኒት አቅርቦት በበቂ ሁኔታ የማይገኝበት፣ ነገር ግን ክልሉ ላለፉት ዓመታት በከፍተኛ ሁኔታ ችግር ውስጥ የቆየ ክልል ስለሆነ ያለን ሀብት ለማቅረብ ሞክረናል። ግን ችግሩ ከክልሉ አቅም በላይ ነው።
ከሳምንታት በፊት መንግስት ለሰብአዊ እርዳታ ሲባል ተኩስ እንዲቆምና ህወሓት ከአጎራባች ክልሎች ለቆ እንዲወጣ ያቀረበው ጥሪ ሌላኛው ወገን ባሉት በህወሓት ኃይሎች በኩል አለመከበሩንም አቶ መሐመድ ሁሴን ነግረውናል። እንደ እሳቸው አስተያየት ይህ ደግሞ በአካባቢው ማህበረሰብ ላይ መፈናቀልና የረሃብ ችግርን ደቅነዋልም።
አፋር ህዝብ ፈታኝ የሆነ ጊዜ ላይ ሆነው አርቆ በማሰብ ትዕግስት በተሞላ ሁኔታ ጉዳቱን ይዞ ችግሩን ችሎ መሪዎችን አዳምጦና ተባብሮ 26 የሚሆኑ ምግብ የጫኑ መኪናዎች ወደ ትግራይ አልፈው ከሄዱ ምናልባት ለዓለም አቀፍ ማህበረሰብና ለኢትዮጵያ መንግስት የገቡትን ሰብአዊ ተኩስ አቁም ተግባራዊ ያደርጋሉ በሚል ምክንያት እየተራበ ውሃ ጥም እየያዘው ለዛ ላለው ወንድም ህዝብ እንዲሄድ ያደረገና ከዛ ወገን ግን ተኩስን ለሰብአዊ እርዳታ እንዲደርስ አቆማለሁ ካለበት ቀን ጀምሮ አንድም ቀን አላቆመም። በየአካባቢው ትንኮሳ ያካሂዳል። በየአካባቢው ጦርነት አለ። ይለቀቃል የተባሉ አካባቢዎች እስካሁን አንድም የሆነ positive development ወይም ተስፋ ሰጪ ለውጦች የሉም።
በትግራይ በአፋርና አማራ ክልሎች ስላለው የሰብአዊ ድጋፎች አቅርቦትና ይቆማል ተብሎ ሲጠበቅ ስለነበረው ጦርነት ከመንግስት ኮሚኒኬሽን አገልግሎት ሚኒስቴር ተጨማሪ መረጃ ለማግኘት ጥረት ብናደርግም ኃላፊዎቹ አሁናዊ መረጃዎችን በማሰባሰብ ላይ መሆናቸውን ነግረውናል። ባለፈው ሳምንት መጨረሻ አሁናዊ የሰሜን ኢትዮጵያው ጦርነት ስላስከተለው ሰብአዊ ቀውስ ሳምንታዊ ሪፖርቱን ያወጣው የተመድ ሰብአዊ ድጋፍ ማስተባበሪያ እንዳመለከተው በትግራይ የሕክምና ቁሳቁስ ድጋፍ ከሚሹ 3.9 ሚሊዮን ሕዝብ እስካሁን ተደራሽ ማድረግ የተቻለው 26,500ውን ብቻ ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ቀጣዩ ዘገባ ወደ ደቡብ ክልል ነው የሚወስደን። በደቡብ ክልል ኮንሶ ዞን በነዋሪዎች ላይ የሚደርሰው ጥቃት እየተባባሰ መምጣቱን የአካባቢው ነዋሪዎች ተናገሩ። ጥቃትና ግጭቱ እየተባባሰ የመጣው በዞኑ ሰገን ዙሪያ ወረዳ ባለፈው አርብ ምሽት እስረኞችን ለማስፈታት በወረዳው ፖሊስ ጣቢያ ላይ ቦምቦች ከተወረወሩ በኋላ ነው። መረጃዎች እንደሚጠቁሙት በወረዳው በሚገኙ አራት ቀበሌዎች እስካሁን ድረስ ሰዎች እየተገደሉ በብዙ መቶዎች የሚቆጠሩ የመኖሪያ ቤቶችም እየተቃጠሉ ነው። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
የአካባቢው ነዋሪዎች እንደሚሉት ጥቃቱ የተደራጁ በተባሉ ኃይሎች እየተፈጸመ የሚገኘው በወረዳው ገርጬ፣ ዱጋያና ሰገንገነት በተባሉ የገጠር ቀበሌያት ውስጥ ነው። በጥቃቱ ከገርጪ ቀበሌ ሸሽተው ማምለጣቸውን የሚናገሩት አንድ የዓይን እማኝ ጥቃት አድራሾቹ ከባለፈው አርብ ጀምሮ ቀበሌያቱን በመውረር አሁን ድረስ መኖሪያ ቤቶችን እያቃጠሉ ይገኛሉ ሲሉ ለዶቼ ቬለ DW በስልክ ገልጸዋል።
ማታ እንዳለ እኮ ሰፈር እንደው እንደ እሳት እየተቃጠለ ነው ያደረ። ቢያንስ ማታ አራት ሰው ሞቷል። አሁንም ደግሞ የቆሰሉ ሰዎች አሉ። አሁንም ቀጥሏል።
የት ቀበሌ ነው አራቱ ሰዎች የሞቱት?
ሉልቱ ብርብርሳ አካባቢ። አሁን እኮ መንግስት ገብቶ ካላስቆመ እንጂ ምንም ማድረግም አይቻልም እኮ፣ ከአቅም በላይ ነው።
ሌላ ሰው ተጨማሪ አስተያየት የሚሰጥ አለ እርሱ አጠገብ?
የለም፣ እኔ ብቻዬን ነኝ። እኔ ዞር ብዬ ጫካ ውስጥ ተደብቄ እኮ ነው ይሄን ስልክ የምደውለው እንጂ እኮ ሰፈር አይደለሁም። የለም ሰው በብዛት።
ዶቼ ቬሌ DW በጥቃቱ ዙሪያ ያነጋገራቸው የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባም ትንኮሳና ጥቃቱ ቀደም ሲልም የነበረ ቢሆንም ተባብሶ የተፈጸመው ግን እሳቸው ጸረ ሰላም ያሏቸው ኃይሎች ባለፈው አርብ ሌሊት በሰገን ዙሪያ ወረዳ ፖሊስ ጣቢያ ላይ ቦምብ በመወርወር እስረኞችን ለማስፈታት ያደረጉት ሙከራ መክሸፉን ተከትሎ ነው ብለዋል። የኮንሶ ዞን አጎራባች ከሆነው የደራሼ ልዩ ወረዳ የተነሱ ያሏቸው ኃይሎች በቀበሌያቱ አድርሷል ያሉትንም ጥቃት እንዲህ ገልጸዋል።
በሰገን ዙሪያ ወረዳ ላይ የተቃጣ ከባድ መሳሪያ የታጠቀ ኃይል፣ እኛ አጎራባች ራሼ በኩል ታጥቆ የሚመጣ ኃይል ከባድ መሳሪያ ታጥቆ በአሳቻ ሰዓት እየመጣ የሰገን ዙሪያ ወረዳን ቀበሌያት እየወረረ ጥቃት እያደረሰ የሚገኘው፣ በዛው አካባቢ ላይ የሚገኙ አንዳንድ የመንግስትና የግለሰብ ቤቶች አቃጥለው ከፍተኛ ተኩስ ከፍቶ የአካባቢውን የገርጄ ቀበሌ ሙሉ በሙሉ በሚባል ከ400 በላይ አባወራ የሚገኝበትን ቀበሌ ሙሉ በሙሉ የተወደመው።
ታጣቂዎቹ እስካሁን በሰው ሕይወትና ንብረት ላይ ስላደረሱት የጉዳት መጠን የተጠየቁት የመምሪያው ኃላፊ ተከታዩን ምላሽ ሰጥተዋል።
ያወደሙት ንብረት ምን ያክል እንደሆነ አሁን እንዲህ ለመገመት አይቻልም። እኛ ውስጥ ገብቶ ውስጡ አሁን ያ የጥፋት ያንን ኃይል ያንን ጥፋቱን ያካሄደው ኃይል በአካባቢው ላይ የመዘዋወርና ጥቃት የማድረስ ስራ እየሰራ ስላለ ገብቶ የወደሙ ቤቶችን ለመቁጠር አሁን ላይ የተሰራ ስራ የለም። ነገር ግን ሙሉ ሙሉ ወደመ በሚሉ ከቀበሌው እና ከወረዳ የሚሰጥ መረጃዎች አሉ። ከትላንትና ባለ ጊዜ ውስጥ በጥቅሉ የሞት፣ የአካል ጉዳትና ቀላል ጉዳት መኖሩን አረጋግጠናል። ግን በቁጥር ደረጃ በቀጣይ ሪፖርት ካለ ነገር ሲደርሰን እናሳውቅ ይሆናል።
የደቡብ ክልል ምክትል ርዕሰ መስተዳድርና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ዛሬ በግጭቱ ዙሪያ በሰጡት መግለጫም በአካባቢው ጥቃቱን እያደረሱ የሚገኙት በደራሼ ልዩ ወረዳ ውስጥ የሚንቀሳቀሱና የደራሼ ዞን እንመሰርታለን የሚሉ ቡድኖች የፈጠሩት ነው ብለዋል። ጥቃቱን ለማስቆምና ለመከላከል የክልሉ መንግስት ከህብረተሰቡ ጋር ከመመካከር ጎን ለጎን የጸጥታ ተቋማት በጋራ እየሰሩ ይገኛሉም ብለዋል።
ሰሞኑንም የተፈጠረው ግጭት ከደራሼ ልዩ ወረዳ የሚነሳ ኃይል ዞን በኃይል አማራጭ አስፈቅዳለሁ ብሎ የትምህርት ቤት እየዘጋ ያለ፣ ጤና ጣቢያ አገልግሎት እንዳይሰጥ የሚያደርግ መዋቅር የሚጠይቀው ግን ህዝብ ለማገልገል ነው። ለህዝብ አገልግሎት የሚሰጥ ተቋምን በማምከን ጥያቄን አሳካለሁ ብሎ የሚንቀሳቀስ ቡድን ወደ ኮንሶ መዋቅሮች ተንቀሳቅሶ ከፍተኛ የሆነ ግጭት ፈጥሯል። አሁን ሰሞኑን ያለው ግጭት ደግሞ ከዚህ ጋር የሚያያዝ ነው፣ ከዞን ጥያቄ ጋር የሚያያዝ ነው። ስለዚህ የሌላ መዋቅር ንብረት የኩታ ገጠም ላይ ያለ አብሮ የሚኖረውን አርሶ አደር ንብረት አውድሞ ሳይሆን ከመንግስት ጋር ተወያይቶ ነው እንደዚህ አይነት ጥያቄዎች የሚመለሱ። ከህዝቡ ጋር በጋራ መሰራት ያለባቸው ስራዎች አሉ። የጸጥታ ተቋሞችም ተዋህዶ በጋራ እየሰራ ነው ያለው።
ዶቼ ቬሌ DW በጉዳዩ ላይ ታጣቂዎቹ ይንቀሳቀሱበታል የተባለውን የደራሼ ልዩ ወረዳ ዋና አስተዳዳሪን በስልክ ለማነጋገር ያደረገው ሙከራም ዋና አስተዳዳሪው ከደቂቃዎች በኋላ መልሳችሁ ደውሉልን ካሉ በኋላም ሲደወልላቸው ስልክ ባለመመለሳቸው ሊሳካ አልቻለም። ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር በተለይም ህወሀት ከያዛቸው የዝቋላ ወረዳ 6 ቀበሌዎች እየተፈናቀሉ የሚመጡ ሰዎች ለከፋ ረሃብ መጋለጣቸውን ተናግረዋል። አንዳንዶቹ ለልመና ወደ ጎዳና እየወጣን ነው ብለዋል። የአካባቢው ባለስልጣናትም በዚህ የተፈናቃዮች አቤቱታ ይስማማሉ። ተፈናቃዮችና ባለስልጣናቱ መፍትሄው አካባቢውን ነጻ አውጥቶ ወደ ነበሩበት መመለስ ብቻ ነው ሲሉ ለዶይቼ ቬለ ተናግረዋል። አለምነው መኮንን ከባህር ዳር ቀጣዩን ዘገባ ልኮልናል።
ባለፈው ዓመት ጥቅምት መጨረሻ ላይ በመንግስትና በህወሓት ኃይሎች መካከል የተጀመረው ጦርነት ለብዙዎች ሞትና አካል ጉዳት ምክንያት ሆኖ በርካታ የአማራን የትግራይንና የአፋር ነዋሪዎችን ደግሞ ከቤት ንብረታቸው አፈናቅሎ ለችግርና እንግልት ዳርጓቸዋል። በተለይ በአማራ ክልል ዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ በህወሓት ከተያዙ 6 ቀበሌዎች እየተፈናቀሉ ወደ ሰላማዊ የወረዳው አካባቢ የሚመጡ ተፈናቃዮች ደግሞ ከሁሉም የከፋ ችግር ላይ እንደሆኑ ነው የሚናገሩት። ከተፈናቃዮች አንዷ ከ8 ቤተሰቦቻቸው ጋር ተፈናቅለው ጽጸቃ መጠለያ ጣቢያ እንደሚኖሩ ጠቁመው ሆኖም የሚሰጣቸው እርዳታ ለአንድ ሰው የተመደበ ብቻ ነው ይላሉ።
እኔ መጫት ነኝ። ምንበላውን አጥተን፣ ምንለብሰውን አጥተን፣ ምንጠጣውን አጥተን፣ መታጠቢያ የለን፣ ችግረና ያለን ቤተሰብ አንድ ነው ያገኘኋት።
በቅርቡ ወደ መጠለያ ጣቢያው እንደመጡ የሚናገሩት ሌላው ተፈናቃይ የሚበላ የለም፣ መተኛም ሲሚንቶ ወለል ላይ ነው ብለዋል።
ኧረ ምንም ምንም የለም። ህስር የመጣው ያገኘነው ነገር የለም። ዝም ብለን ህዝቡ ሆጭ ብሎ ያለ ይመጣል ቆዩ ነው እንጂ ህስር ያገኘነው ነገር የለም። ዝም ብለን ነው ያለን። መንገድ እንደመጡ ዝም ብሎ ከሲሚንቶ ላይ ነው ተኝቶት ያለ ያሉት ሽማግሌ የመጡቱ ህጻናት የያዙቱ ከከተማ ገብቶ ከዚህ መጥቶ ሲያበቁ በራብ ሲመቱ በከተማ እየለመኑ እየበሉ ነው።
የንጽህና መጠበቂያ ውሃ የለም፣ ምግብ የለም፣ ለረሃብ ተጋልጠናል ነው የሚሉት ተፈናቃዮቹ።
8 ነኝ እኔ፣ 7 ነኝ። ከሰባት ከስምንቱም አንዲት ቤተሰብ ነው የማገኘው። ያው እሷን ደግሞ ለቆሎና ለምናምን ነው እንጂ የሚጠግብ በጣም እየተራብነ በጣም እየተጠማነ ዝም ብለን ከዚህ ከመጠለያ ያለ ነው። ጽዳት ይባላል። ጽዳት ልንሆንም ውሃ የለንም። ያው በቃ ሰውምና ለመታጠን ሰውምና የለንም። በጣም እየተጎዳን መጫት ከዚህ ተቀምጦ።
የጽጽቃ መጠለያ ጣቢያ የጤና ባለሙያ አቶ ደርቤ ውዱ በንጽህና ጉድለት ህጻናት እየታመሙ እንደሆነ አስረድተዋል።
ህጻናቶች አብዛኛውን diarrhea ተቅማጥ ነው። ህጻናቶች አሁን እዚህ ላይ ያ ምንድነው cause ኡ? የንጽህና አለመጠበቅ ነው። ውሃ የሚባል ነገር እስካሁን የለም። ወለሉ በውሃ ካልተጸዳ፣ ህጻናቶች ካልታጠቡ ደግሞ ያው ይሄ አይነት በሽታ እንደሚከሰት እርግጥ ነው። በዚህ ሳምንት አሁን 86 ህጻኖች ያው በሳምባ ምችና በተቅማጥ የታመሙ አሉ። ባለፈው ወደ 55 ነበር። አሁን ግን ወደ 86 እየጨመረ ነው ያለው። አሳሳቢ ሁኔታ ነው ያለው ማለት ነው። ከህጻናቶች አልፎ ትላልቆች ራሱ ተቅማጥ እየታመሙ ነው ያሉ።
የዝቋላ አደጋ መከላከልና ምግብ ዋስትና ባለሙያ አቶ ንጉስ አዱኛው በወረዳው ካሉት 18,000 ተፈናቃዮች መካከል 9,000 ያህሉ እርዳታ እንደሚደርሳቸውና ከችግሩ አሳሳቢነት አንጻር ወደ ልመና የሚወጡ ተፈናቃዮች እንዳሉም ተናግረዋል።
18,000 በላይ ውስጥ 9,600 ያክሉ ናቸው ትንሽ በአንዴው የተወሰነ ነገር ያገኙት። ሌላው ምንም የለም። እርዳታ ሲመጣ ካሉት በጣም የባሱ የሚባሉትን select ተደርጎ ይሰጣል። ከዛ ውጭ ሌላው ሁሉ በየቤቱ እየሄደ እየለመነ እንደዚህ ሰፈር ለሰፈር እንዲህ ነው።
የዋግምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍያለው ደባሽ ለዶይቼ ቬለ በስልክ እንደተናገሩት በቂ ምግብ ለተፈናቃዮች እየደረሰ አይደለም።
ረሃቡ በጣም እየከፋና እየተቸገረ ነው። አሁንም በቅርብ ጊዜ የ7 ቀን መጫት ሲሚንቶ ላይ ነው ያለችው። አሁን ለዚች ሴት ፍራሽ ያልደረሰ፣ ለዚች ሴት አንሶላ ያልደረሰ፣ ለዚች ሴት ለህፃኑም ሆነ ለራሷ አልሚ ምግብ ያልደረሰ ምግብ በቂ ነው ብለን ለመናገር የሚያስችል አይደለም። ይሄን የማነሳልህ ምንድን ነው፣ ምግብ ዋስትናና በአመልድ በኩል የሚነገሩ ነገሮች አሉ። ረሃብ የለም እያሉ ነው ለሚዲያዎች የሰጡት። የሰው ልጅ ተርቦ፣ የሰው ልጅ ከምንጣፍ ጋር ተጣብቆ፣ ከመሬት ከሲሚንቶ ጋር ተጣብቆ ረሃብ የለም ማለት ስለ ተራቡ ነው። መድረስ የሚገባው አካል መድረስ ስላለበት ስለ ተራቡ ነው ተርበዋል ምነውና ረሃቡ አሁንም አለ፣ ድጋፉም አለ፣ ግን ተመጣጣኝ አይደለም።
ለችግሩ ዋናውና ዘላቂ መፍትሄ እህል እየሰፈሩ መመጽወት ሳይሆን አካባቢውን ነጻ አውጥቶ ህብረተሰቡ ወደ ቀየው እንዲመለስና በግብርና ስራው እንዲሰማራ ማድረግ መሆኑን ተፈናቃዮችና ባለስልጣናቱ አመልክተዋል። በዋግኽምራ ብሔረሰብ አስተዳደር ጻግብጂና አበርገሌ ወረዳዎች ሙሉ በሙሉ በህወሓት ቁጥጥር ስር ሲሆኑ ከዝቋላ ወረዳ ደግሞ ስድስት ቀበሌዎች ነጻ አልወጡም። በብሔረሰብ አስተዳደሩ ብቻ ከ65 ሺህ በላይ ተፈናቃዮች ይገኛሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ከባህር ዳር ወደ ቤኒሻንጉል ጉሙዝ ክልል ስንሸጋገር የቤኒሻንጉል ጉሙዝ ክልል መንግስት ተዘግተው የነበሩ ኢትዮጵያን ከሱዳን ጋር የሚያገናኙ ጊዘንና ኩርሙክ የተባሉ ሁለት የንግድ ኬላዎች መከፈታቸውን አስታውቋል። የድንበር ኬላዎቹ መከፈትም የንግድ ትስስርን እንደሚያጠናክሩና ጸረ ሰላም ያሏቸውን ኃይሎችም ለመቆጣጠር አመቺ እንደሆነ የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ አሚድ ለዶይቼ ቬለ ተናግረዋል። በአሶሳ ዞን ኩርሙክ በሚባል ወረዳ ወደ ሱዳን በሚወስደው መንገድ ላይ ያለው ኬላ ከ4 ቀን በፊት የተከፈተ ሲሆን ጊዘን በተባለው ወረዳ በኩል ያለውም ስራ መጀመሩን አስታውቋል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
በኮቪድ ወረርሽኝ ምክንያት ከሱዳን ጋር የሚያገናኙ መስመሮች ላልተወሰነ ጊዜያት ተዘግቶ እንዲቆዩ መንግስት ባስቀመጠው ውሳኔ መሰረት ከ2012 ዓ.ም አጋማሽ አንስቶ ተዘግቶ ቆይተዋል። ኢትዮጵያን ከሱዳን ጋር የሚያገናኙ ከአሶሳ ከተማ በ95 ኪሎ ሜትር ርቀት ላይ በምትገኘው ኩምሩክ በተባለ ወረዳና በሸረቆሌ ወረዳ ጊዘን ኬላዎች ስራ እንዲጀምሩ መደረጋቸውን የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ ገልጸዋል። በሁለቱም ድንበር ኬላዎች በኩል ህጋዊ የንግድ ትስስርን ለማሳደግና በሱዳን በኩል ወደ ክልሉ የሚገቡ ህገወጥ የጦር መሳሪያ ዝውውርንና ታጣቂዎችን ለመቆጣጠርም ያስችላል ብለዋል። በሁለቱም የድንበር ስፍራዎች በሳምንት ሁለት ጊዜ መገበያየት እንደሚቻል የተገለጸ ሲሆን በጊዘን በኩል ቅዳሜና ሰኞ፣ በኩምሩክ በኩል ደግሞ ሐሙስና እሁድ የገበያ ቀናት መሆናቸውን አቶ ሙሳ ሐሚድ አመልክተዋል።
ህዝቡ ላይ ያለው የዋጋ ንረት አለ እና የዕለት ፍጆታ የማገኘቱ በጣም ህዝቡ የተቸገረ ስለሆነ ህዝቡ ለማገኘት እሱ ነው እንትን ዋናው እንትን ያደረግነው። ሁለተኛ በጂሳን በኩል የሚንቀሳቀሰው ጸረ ሰላም ኃይል border ዝግ ከሆነ ያው ሱዳን መንግስት ጋር መቀራረብ ይጠይቃል። ሱዳን መንግስት ጋር ካልተቀራረብን ያው ትንሽ የምንሰራው ስራ divert ይሆናል። በመንገድ መዝጋቱ ምክንያት ከተቀራረብንና ከተነጋገርን የጸጥታ ሁኔታው በአጭር ጊዜ ውስጥ ቁጥጥር ስር እንደምናውለው በሚለው እሳቤ ነው እንትን ያደረግነው። እዚህ የነበረው የጸጥታ አካላት በሙሉ ተወያይቶ አቅጣጫ አስቀምጦበት ነው። ሐሙስና እሁድ ሰው ማተው ገበያ ስላሉ በዛው ልክ ነው የሚያከባዩ። በኪሳን ደግሞ የእኛ ማህበረሰብ ወደ ሱዳን የሚሄደው እሁድና ሐሙስ ነው። እነሱም ደግሞ ወደ እኛ የሚመጡ ቅዳሜና ሰኞ ነው።
የኢትዮጵያና ሱዳን አጎራባች ክልሎች ቤኒሻንጉል ጉሙዝ ክልልና የሱዳን ብሉ ናይል አስተዳደር በየ6 ወሩ የሚያከናውኑት የጋራ የድንበር ልማት ትብብር በማቋቋም በጋራ እየሰሩ ይገኛሉ። በኮቪድ-19 ስርጭትና ሌሎችም ምክንያቶች በእቅዱ መሰረት የምክክር ጉባኤዎች እየተካሄዱ አለመሆኑን ታህሳስ 22 2014 ዓ.ም በተካሄደው የሁለቱ ክልሎች የጋራ የልማት ትብብር ጉባኤ ላይ ተገልጸዋል። በወቅቱ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በድንበር አካባቢ የሚኖሩ የሁለቱ ሀገር ህዝቦች የጋራ ልማትን ለማሳደግ እንደሚሰራ አስረድተዋል። በጸጥታ ጉዳዮች ላይም በጋራ ለመስራትና ህገወጥ የጦር መሳሪያ ዝውውርን ለመከላከልም በስምምነት ላይ መድረሳቸውን ጠቁመዋል።
ከቅርብ ጊዜ ወዲህ እንደ ዓለም በተከሰተው የኮቪድ-19 ወረርሽኝ በሽታና በሁለቱም ሀገራት በተከሰተው የውስጥ የጸጥታ ችግር ጋር ተያይዞ ግንኙነታችን በተወሰነ ደረጃ ተቋርጦ በመቆየቱ የተነሳ ባቀድነውና ባሰብነው ልክ መጓዝ ባይችልም፣ ቀደም ባሉት ጊዜያት ግን የሁለቱም ተጎራባች ሀገራት የህዝብ ለህዝብና የመንግስታት መንግስት ግንኙነት የሚያጠናክሩና ህዝቦቻቸው ተጠቃሚነት የሚያረጋግጡ በርካታ ስራዎች ተከናውነዋል። ይሁንና አሁን ላይ ከሚስተዋሉ አካባቢያዊና ቀጠናዊ ሁኔታዎች አንጻር የተቋረጠው ግንኙነታችን በማስቀጠል የእስካሁን አፈጻጸማችን በመገምገም ቀጣይ በጋራ የሚተገበሩ ዋና ዋና የትብብር መስኮችና የትኩረት አቅጣጫዎች ለይተን በማስቀመጥ የጋራ እቅድ በማዘጋጀትና በጋራ በመተግበር ከወትሮ በተለየና በተጠናከረ አግባብ ልዩ ትኩረት ሰጥተን በመንቀሳቀስ የጋራ ህዝቦቻችን ትርጉም ባለው ደረጃ የዘላቂ ሰላምና ቀጣይነት ያለው ልማት ተጠቃሚ ልናረጋግጥ ይገባል።
ሰሞኑን የተከፈቱት የድንበር ኬላዎች በኩል የሚደረጉ የንግድና የልማት ስራዎች ህጋዊ በሆነ መልኩ ለማከናወን እንዲያስችል ጥብቅ ቁጥጥር እንደሚደረግባቸውም የክልሉ የሰላም ግንባታና ጸጥታ ቢሮ አስታውቀዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮች፣ በዚሁ ዘገባ እንግዲህ የዛሬው የዜና መጽሔት ዝግጅታችን ያበቃል። የምናስከትለው ሳምንታዊውን ማህደረ ዜና ነው። ማህደረ ዜና 40 ቀኑን የያዘው የሩሲያ ዩክሬን ጦርነት ላይ ያተኩራል። ዛሬ 40 ቀኑን የያዘው የሩሲያ ዩክሬን ጦርነት ከውድመት ኪሳራው ባሻገር በዓለም አቀፍ ግንኙነትና የኃይል አሰላለፍ አኳያ ያለውን ተጽዕኖ ነው የሚመለከተው። የዛሬው ማህደረ ዜና ገበያው ንጉሴ ያጠናቅሮታል።
ማህደረ ዜና።
ካልተጠበቀው የዓለም ክፍል ባልተጠበቀው ሰዓት የፈነዳው የዩክሬን ሩሲያ ጦርነት ከተጀመረ ዛሬ 40 ቀን ሞላው። ባለፉት 40 ቀናት በርካታ የዩክሬን ከተሞች ወድመዋል። በሺህ የሚቆጠሩ ዜጎች ሞተዋል። በሚሊዮኖች የሚቆጠሩ ተሰደዋል ወይም ተፈናቅለዋል። ጦርነቱ ሩሲያ በዩክሬን ላይ የከፈተችው ጦርነት መሆኑ ቢታወቅም ብዙዎች ግን በዩክሬን ጀርባ የአሜሪካ መራሹ ኔቶና የአውሮፓ ህብረት ያሉበት መሆኑን በመጥቀስ ጦርነቱን የሩሲያና በኔቶና አውሮፓ ህብረት በምትደገፈው ዩክሬን መካከል የሚካሄድ አድርገው ነው የሚወስዱት። የዋሽንግተን፣ ብራስልስ፣ ለንደን መሪዎች የጦርነቱን አጀንዳ የራሳቸው አጀንዳ አድርገው በመውሰድ እየሰሩበት ያለው ሁኔታም የሚያሳየው ይህንኑ ነው። ታዛቢዎች እንደሚሉት የምዕራባውያኑ ጭንቀት ጦርነቱ ለእነሱም ስትራቴጂካዊ ስጋት የጋረጠባቸውና ዓለም አቀፋዊ የፖለቲካ ቅቡልነታቸውንም ከጥያቄ ውስጥ የሚያስገባ በመሆኑ ነው። ከሳምንት በፊት እዚህ ብራስልስ የኔቶ፣ የጂ7ና የአውሮፓ ህብረት መሪዎች ተገናኝተው በጦርነቱ ላይ በመምከር በሩሲያ ላይ ጥብቅና ከፍተኛ ያሉትን እርምጃ ለመውሰድ በመስማማት ውሳኔዎችን አሳልፈው መነሳታቸው የሚታወስ ሲሆን፣ ባለፈው አርብ ደግሞ የአውሮፓ ህብረትና የቻይና መሪዎች በበይነ መረብ ባካሄዱት የጋራ ጉባኤ በዋናነት በዚሁ የዩክሬን ሩሲያ ጦርነት ላይ ተወያይተው በሚግባቡበት ተግባብተው ባልተግባቡባቸው ጉዳዮች ደግሞ ተደማምጠው መለያየታቸው ተገልጿል። ቻይና በዚህ ጦርነት ላይ ያላት አቋምና ወደፊት ልትወስድ የምትችለው እርምጃ በጦርነቱ ፍጻሜና በቀጣዩ ዓለም አቀፋዊ ግንኙነትና የኃይል አሰላለፍ ላይ ለውጥ ሊፈጥር እንደሚችል በሰፊው የተነገረ ነው። 40ኛ ቀኑን የያዘው የሩሲያ ዩክሬን ጦርነት ከውድመት ኪሳራው ባሻገር በዓለም አቀፍ ግንኙነትና የኃይል አሰላለፍ ላይ የሚፈጥረው ተጽዕኖ የዛሬው ዝግጅታችን ትኩረት ይሆናል። አብራችሁን ቆዩ።